በእግዚአብሔር ተስፋን አትቁረጡ። ደርሳለሁ ያልኩበትን ቦታ ለመድረስ በእግዚአብሔር በፍጹም ተስፋ አልቆርጥም። ዛሬ ለትውልድ ይህን ቃልን በጎዳና ይሁን በተለያዩ ቦታ ላይ እየሰበኩ ያለሁኝ ያን የመጀመሪያ 2016 የእውነት ብናገር አገልግሎቴን ስጀምር በሱቅ ላይ ያለው እቃዎች ከሚታይ ብዬ አንሶላን በእቃው ላይ ሸፍኜ ስልክ አስቀምጬ ወንጌልን እሰብክ ነበረ። ያኔ ወንድሞቼና እህቶቼ፣ ያያችሁትን ራእይን ያያችሁበትን ህልምን ለመውረስ እናንተ ግን በእግዚአብሔር ተስፋን አትቁረጡ። ተስፋን አልቆረጥኩም። ከዕለታት አንድ ቀን በአንድ ሱቅ ላይ እየሰራሁኝ ሱቅ ላይ shelf ላይ እቃ የለም፣ በዛ በምሰራበት ሱቅ ላይ። በዚህን ጊዜ እየዘመርኩኝ post አድርጌያለሁና አንድ ከሌላ እምነት የሆነ ወዳጅ "አንተ አሹ፣ ምን ነው ባዶ ሱቅ ላይ እቃ በሌለ ሱቅ ላይ ለምንድን ነው እንደዚህ እንደዚህ የምትሆነው?" ስለኝ ነው። አይ ካንተ ይሻላል አልኩኝ። እሱ ትንሽ ያው በዛን ጊዜ እየቃማ ነበረና ካንተ ይሻላል እል ነበረ። ከዕለታት አንድ ቀን ወንጌል ስርጭት እየወጣሁኝ እንደዚሁም ሱቅ ላይ ሆኜ ስራን እየሰራሁኝ ወንጌል ስሰብክ፣ ኦንላይን ላይም ወንጌል መስበክ በፌስቡክ ላይ ስጀምር ከዕለታት አንድ ቀን ያ ራሱ ያፌዛና የሳቀ ቀጥል አለኝ፣ በርታ አለኝ። ግን ከሌላ እምነት ነው፣ የኦርቶዶክስ ሃይማኖት ተከታይ ነው። ተባረክና አልኩኝ። እውነት በዚያን ጊዜ ማገልገል ስጀምር ወንጌል ስርጭት ሲወጣ ከቤተ ክርስቲያን አገልጋዮች ጋር በአንድነት ቁጭ ባልንበት ጊዜ እሱ ራሱ ያ ያፌዛው እሱ ራሱ መልሶ ከእናንተ ይሄ በጎዳና ላይ ለሌሎች ዜጎች የሚሰብከው ወንጌላዊ አሹ ይሻላል ስለኝ wow መበርታት ጀመርኩኝ። ዋና point ያ አይደለም። ሰው ያሞጋግሳል፣ ሰው ዝቅ ያደርጋል። ግን ለገባው ቃል ታማኝ የሆነ ጌታ የተናገረውን ስለሚፈጽም እናንተ በእግዚአብሔር ተስፋን አትቁረጡ። ከዛ 2016 አገልግሎቴን ስጀምር ያው እቃ ከምታይ ብዬ ያው ሰውም ደግሞ ሀሳብ ወደ ሌላ እንዳይሄድ ብዬ አንሶላን እያደረግኩኝ ከኋላ ምንም ነገር እንዳይታይ እየሰበኩ ነበረና ከዕለታት አንድ ቀን ኦንላይን ላይ እየሰበኩኝ የሚሰማ ሰው ጠፋ። ከእናቴ ጋር እያወራሁኝ እናቴን እንዲህ አልኩኝ፣ እማ የሚሰሙ ሰዎች እኮ ጠፋ አልኩኝ። እናቴ እንዲህ አለች፣ ልጄ ሰዎች ባይሰሙ ራሱ በሱቅ ላይ ያለው ዕቃ ይሰማል። ስለዚህ አንተ ስበክ፣ ዘምር፣ ጸልይ፣ ዕቃዎቹ እንኳን ይሰማል ትለኝ ነበረ። እኔም ደግሞ ተስፋን አልቆረጥኩም። ማገልገል ጀመርኩ፣ መስበክ ጀመርኩ። ጌታ ረድቶ ደግሞ አሁን ወደ ከ300,000 ተከታዮች በላይ አለ። ይሰማሉ። እግዚአብሔር ይባርካቸው። ሰምተውም ደግሞ ለሌሎች share በማድረግ ሌሎች እንዲባረኩ የሚያደርጉ ቅዱሳን ዘመናቸው የተባረከ ይሁን። ተስፋን አትቁረጡ በእግዚአብሔር። በዚያን ጊዜ እግዚአብሔር ያሳየ የተናገረ አንተን international ወንጌል ሰባኪና ዘማሪ ያደርጋለሁ ያለው ጌታ በሞኝነት ያንን ትንቢት ተቀብዬ በቤቱ እየኖርኩኝ ቃልን እያጠናው የእሱን ወንጌል መስበክ ስጀምር እሱ ራሱ ጸጋን እያበዛ እስካሁን እንዲያገለግል እያደረገ ነው። ሁኔታ አልገደበም። ቀጠልኩኝ ማገልገል። የማንም ድጋፍ አልነበረም። እግዚአብሔር እየረዳ እየሰራሁ ተቀጥሬ እየሰራሁ በተለያዩ ስፍራ ላይ ከ11 location በላይ ሰርቻለሁ። እያንዳንዱ ሱቅ በሰራው ሱቅ ላይ ወንጌል ሰብኬያለሁ። የክርስቶስ ወንጌል ሰብኬያለሁ። በራሳቸው ቋንቋ፣ በእንግሊዘኛም ይሁን በዙሉ ቋንቋ፣ በሚመች በማይመች ጎዳና ወንጌል ስርጭት በመውጣት ጌታ ደግሞ ኃይልና ጸጋን በማብዛቱ ብዙ ነፍሳት ወደ እግዚአብሔር መንግሥት እንዲመጡ አድርጓል። ክብር ለእርሱ ይሁን። በእግዚአብሔር ተስፋን አትቁረጡ ለማለት ነው። ሁኔታ አልገደበኝም፣ situation አልገደበኝም። እያገለገልኩ ኖሬያለሁ።
ስለዚህ አንቺ በተለያዩ ስፍራ ልትሆኚ ትችያለሽ፣ በሚመች በማይመች ሁኔታ ውስጥ ላይ። አንተ በተለያየ ስፍራ ልትሆን ትችላለህ፣ በሚመች በማይመች ሁኔታ ውስጥ ላይ። ግን ማገልገልን በፍጹም አታቁም። የእውነት እግዚአብሔርን ማገልገልን በፍጹም አታቁም። ኃይሌ የሆነልኝ እግዚአብሔር ነበር። ጉልበቴ የሆነልኝ። እኔ ደካማ ነኝ፣ እኔ ስጋ ለባሽ ነኝ፣ እኔ አቅም የለኝም፣ ጉልበቴ እግዚአብሔር በመሆኑ ነው። ኃይሌ እግዚአብሔር በመሆኑ ነው። የእርሱ ወንጌል በመስበክ በሚመች በማይመች ሁኔታ ውስጥ ላይ ግን አላቆምኩም። ዛሬም እያልኩ ያለው ወንድሞቼና እህቶች፣ ቢመች ባይመች፣ ቢሳካ ባይሳካ፣ ግን ስለ እርሱ ስለ ክርስቶስ ኢየሱስ ከመስበክ ወደኋላ እንዳትሉ፣ የእውነት ማለት ነው። ስለዚህ እኔ በሚመች በማይመች ሁኔታ ውስጥ ላይ እየሰራው እንዲህ መድረክ አዘጋጅቼ የክርስቶስ ወንጌል ሁሌ እሰብካለሁ በተለያዩ ስፍራ ላይ፣ በተለያዩ እንደዚህ ማለት ነው እንደምትመለከቱ። ያ ምንድን ነው? የክርስቶስ ፍቅር ስለገባልኝ ነው። የክርስቶስ ፍቅር ስለገባልኝ ነው። ስለዚህ ሁኔታ ቢመች ባይመች ከመስበክ ወደኋላ እንዳትሉ፣ ከማገልገል ወደኋላ እንዳትሉ። ሁሉ ኃላፊ ነው፣ ቀሪ ነው፣ ጊዜያዊ ነው። ሁሉ ኃላፊ ነው። ጠፊ ለሆነው ዓለም ራሳችሁን አሳልፋችሁ ከምትሰጡ ይልቅ ከዘላለም ሞት ለሚያድነው ለኢየሱስ ክርስቶስ ሕይወታችሁን ነፍሳችሁን አሳልፋችሁ ሰጥታችሁ እርሱን አገልግሉ። አታቆሙ። ያኔ እኔ አይ አይ እየተባልኩ እየተናቅኩ ማገልገል ከጀመርኩ ይኸው 7 ዓመት 8 ዓመት ይዣለሁ። አላቆምኩም። ሁኔታ አልገደበኝም። የሚደግፈኝ ኢየሱስ ስላለልኝ፣ የሚያቆመኝ ኢየሱስ ስላለልኝ፣ ወዳጅ ዘመድ የሆነልኝ፣ አባት እናት፣ ወንድም እህት የሆነልኝ ኢየሱስ ስላለልኝ ነው ወንጌልን ከመስበክ ወደ ኋላ የማልለው። እናንተ መደገፍ ያለባችሁ በኢየሱስ ነው። ስለዚህ አታቆሙ፣ ተስፋን አትቁረጡ። በእግዚአብሔር ላይ ተስፋን አትቁረጡ። እኔ ከዚህ የሚበልጠውን አገለግላለሁ፣ ከዚህ የሚበልጠውን አገለግላለሁ። እግዚአብሔር በሁሉ ይባርከኛል፣ ይለውጠኛል። በሳውዝ አፍሪካ ብቻ አይደለም፣ በዘጠኙም province ብቻ አይደለም። እግዚአብሔር ዓለማትን ያዞራል። አምናለሁ፣ የተናገረው ጌታ ይህንን ያደርጋል። አምናለሁ፣ ያዞራል፣ ያሰብካል። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረታት ሁሉ ስበኩ ያለው ጌታ ኃይል ይሆናል፣ ጉልበት ይሆናል። ያንን ደግሞ ያደርጋል። አታቆሙ ለማለት ነው። ከመስበክ ወደኋላ አትበሉ፣ ከማገልገል ወደኋላ አትበሉ። አገልግሉ፣ ስበኩ። ሁኔታ ቢመች ባይመች። ቅዱስ ሐዋርያው ጳውሎስ ለጢሞቴዎስ እንዲህ ብሏል። ሁለተኛ ጢሞቴዎስ ምዕራፍ 4፣ ቢመች ባይመች ነው፣ በጊዜው አለጊዜው ወንጌልን ስበክ ነው ያለው። ስለዚህ በጊዜውም አለጊዜው ወንጌልን ስበኩ። ኢየሱስ ጌታ ነው። እምባይን የጠረገ ኢየሱስ ነው። ይህንን ምስክርነት የምሰጠው እንዳታቆሚ ነው፣ እንዳታቆም ነው፣ እንዳታቆሙ ነው። እኔ አላቆምኩም። ያኔ ሁኔታ ስመች ሳይመች አላቆምኩም፣ እየሰበኩ ነበረ። አሁንም ደግሞ ቢመች ባይመች ከመስበክ ወደ ኋላ አልልም። ምክንያቱም ሩጫዬ የድል አክሊልን ለማግኘት ነው፣ ለጊዜያዊ አይደለም። ጠፊ ነው፣ ይሄ ሁሉ ጠፊ ነው። ለጊዜያዊ ሳይሆን የዘላለሙን ያንን የድል አክሊልን ለማግኘት ስለሆነ ትጉ። የድል አክሊልን ለማግኘት ትጉ። በምድር ላይ ያለው ለማግኘት አትጉ። ወንበር ይዛችሁ ቁጭ ከምትሉ የጠፉትን ትውልድን ለማግኘት ሂዱ። ደግሞ ለሚመጡት ትውልድ ወንበርን ልቀቁ፣ አሳድጉ፣ ለማሳደግ ትጉ። እባካችሁ አገልጋዮች ሆናችሁ፣ ፓስተሮች ሆናችሁ፣ ሽማግሌዎች ሆናችሁ ልጆችን ወጣቶችን ለማሳደግ ትጉ። እንዴት ነው? ምን ልርዳ? ምን ላግዛችሁ? በጎን ላይ ቆሙ ለማበረታታት ከጌታ በታች ማለት ነው። ስለዚህ የሚረዳ ቢኖር ባይኖር የሚረዳኝ ኢየሱስ ስላለልኝ ከማገልገል ወደኋላ አልልም። ኢየሱስ ክርስቶስ ለዘላለም ጌታ ነው።